በአንድ ወቅት በአንድ ቤተ ክርስቲያን ውስጥ የነበረውን አገልግሎት የተካፈለ አንድ ሰው ወደ ቤቱ ተመልሶ ሄደ። የተማረው ትምህርት በእምነት ኃይል ነገሮችን የመለወጥ ልምምድን፣ በእምነት ኃይል ተግዳሮቶችን የማሸነፍ ልምምድን፣ በእምነት ኃይል የምንጋፈጣቸውን የህይወት ችግሮች በመለኮታዊ ጉልበት የመርታት ጥበብ ተምሮ ነው የሄደው። እየተማረ በአእምሮ ውስጥ አንድ ሀሳብ ይመጣበት ነበር። የተማረው ቃል በጣም አእምሮ ውስጥ ይመላለሳል። በእምነት ይህን ተራራ ተነቅለህ ወደ ባህር ተወርወር ብትሉት ይሆንላችኋል የሚለው ቃል ውስጡ አለ። ያን ቃል ነው ፓስተሩ ያስተማረው እና በእምነት ይህን ተራራ ተነቅለህ ወደ ባህር ተወርወር ብትሉት አዎ ይቻላል እያሰበ ወደ ቤቱ ሄደ። በአጋጣሚ ከቤቱ ጀርባ ለቤቱ ፀሐይ የሚከልል፣ ከቤቱ አቀማመጥ ጋር ፈጽሞ የማይሄድ፣ በጣም የማይወደው አይነት ተራራ ከቤቱ ጀርባ አለ እና ያን የተማረውን ትምህርት ቀጥታ እዛ ላይ apply ለማድረግ በቀጥታ ወደ ቤቱ እንደገባ መስኮቱን ከፈተና አንተ ተራራ አዝሃለሁኝ፣ ተነቅለህ ወደ ባህር ተወርወር ብሎ ጸልዮ ተኛ። በማለዳ ሲነሳ ከዛው ሀሳብ ጋር ነው ሰውየው የነቃው። መስኮቱን ከፈተና ሲመለከት ተራራው እዛው ጋር ገጭ እንዳለ ነው። የሰውየው ምላሽ አንድ ነገር ነበር። ድሮም ጠርጥሬ ነበር አለ። ድሮም ጠርጥሬ ነበር ምንም ነገር እንደማይፈጠር አለ። ብዙ ጊዜ ይሄ ሰው የብዙ ሰዎችን የህይወት መልክ ያሳየናል። የብዙዎቻችንን እናምናለን ባይነትና በእምነት ስርዓት ውስጥ የመመላለስ አቅመቢስነታችንን በደንብ ያሳየናል። እምነት ሙከራ አይደለም። ሙከራ ያሰጥማል። ግብፃውያን ሲሞክሩ ተዋጡ፣ እስራኤላውያን ግን በእምነት ተሻገሩ የሚል ቃል ነው የምናገኘው። የሚገርማችሁ ብዙ ሰዎች የሚያምኑ ይመስላቸውና ይናገራሉ፣ የሚያምኑ ይመስላቸውና ይጸልያሉ፣ የሚያምኑ ይመስላቸውና ያውጃሉ። ነገር ግን practically በነገሮች ለውጥ የእውነት አያምኑም። የሚታዩት ነገሮች በእምነት ሳይሆን በ process እንዲሄዱላቸው ይፈልጋሉ፣ በ system እንዲሄዱላቸው ይፈልጋሉ። System is not bad። በራሱ system መጥፎ አይደለም። Natural law መጥፎ አይደለም። ትክክል ነው። ለተፈጥሯዊ ስርዓት እና ምልልስ የተደነገገ ህግ ነው። እነዚህ ሁሉ ነገሮች የ survival issue ወይም የመኖሪያ ምክንያት ተደርገው የታወቁ ህጎች አሉ፣ ተፈጥሯዊ ህጎች። ነገር ግን የእምነት ዓለም በተለየ መንገድ የሚያመጣው አዲስን ነገር የመፍጠር፣ አዲስን ነገር የመግለጥ ስርዓትን ነው የእምነት ዓለም የሚያመጣው። ለምን መጽሐፍ ቅዱስ ሲናገር በዕብራውያን ምዕራፍ 11 ላይ እንደዚህ የሚል ቃል አለ። በጣም የምወደው የእግዚአብሔር ቃል አለ። ዓለሞች በእግዚአብሔር ቃል እንደተዘጋጁ ይለናል። ዓለሞች ተጠፍጥፈው አልተሰሩም። ዓለሞች በማጠራቀም አልተሰሩም። ዓለሞች የሆኑ ሁኔታዎችን አምጥቶ በመከመር አልተሰሩም። ዓለሞች በእግዚአብሔር ቃል እንደተዘጋጁ። የትኞቹ ዓለሞች? ሲጀመር ይሄ በጣም so deep፣ በጣም እጅግ ጠሊቅ ሀሳብ ነው። ዓለሞች የትኞቹ ዓለሞች ናቸው? እነዚህ የሚታዩት ጋላክሲው የሚታየው ይሄ ሰማይ ብለን የምንጠራው፣ እነዚህ የሚታዩት መሬት ብለን የምንጠራው እነዚህ ነገሮች ናቸው ዓለሞች የሚባሉት ወይንስ ሌላ realm አለ? እና እነዚህን ጉዳዮች አሁን ላይ አላነሳቸው፣ ምክንያቱም it's so deep በራሱ ዓለሞች በእግዚአብሔር ቃል እንደተዘጋጁ። Okay። ስለዚህም የሚታየው ነገር ከሚታዩት እንዳልሆነ በእምነት እናስተውላለን ይላል። የሚታዩት ነገር ሁሉ ከምን ከሚታዩት እንዳልሆነ በእምነት እናስተውላለን። Every good things, every bad things, every evil sources, every good sources are not from this world. ከዚህ ከሚታየው ዓለም ውስጥ የሚመነጩ ነገሮች አይደሉም። እያንዳንዱ መልካምም ይሁን መጥፎ ነገሮች፣ እያንዳንዱ የምንወዳቸው ይሁን የማንወዳቸው ነገሮች መነሻቸው፣ ምንጫቸው ይሄ የሚታየው ዓለም አይደለም። Every activity, every እያንዳንዱ በምድር ላይ የምናያቸው activity ዎች በአጠቃላይ፣ result ኦች፣ ፍሬዎች በአጠቃላይ እነዚህ ውጤቶች መነሻ መወለጃ ማዕከላቸው ይሄ ዓለም አይደለም። የሚታየው ዓለም አይደለም። የሚታየው ሁኔታ አይደለም። ለዚህ ነው አንድ አማኝ ሰው ስንል በእምነት ስርዓት የሚንቀሳቀስ፣ የእምነት ዓለም መርህ የገባው፣ የእምነትን ድምፅ የሚሰማ፣ የእምነትን ድምፅ በህይወቱ ውስጥ የሚሆኑትን እያንዳንዱን ጉዳዮች ከየት ዓለም መጡ ብሎ መጠየቅ አለበት። ከየትኛው source ነው ይሄ የመጣው? ክፉም ነገር ይሁን መልካምም ነገር ይሁን፣ ደስ የሚያሰኝም ይሁን ደስ የማያሰኝም ነገር ይሁን፣ ይሄ ውጤት ከየትኛው ዓለም መነጨ፣ ከየትኛው ዓለም ተገኘ ብሎ መጠየቅ መቻል አለበት። ምክንያቱም የሚታየው ነገር ሁሉ ከሚታዩት እንዳልሆነ በእምነት እናስተውላለን። የህይወታችን ስኬት፣ የህይወታችን ስብራት፣ የህይወታችን ከፍታ፣ የህይወታችን ዝቅታ፣ የሚያጋጥመን ብርሃን፣ የሚያጋጥመን ጨለማ፣ የሚያጋጥመን መልካም ሰው፣ የሚያጋጥመን ክፉ ሰው፣ የሚያጋጥመን የትኛውም አይነት የህይወት መልክ መነሻ ፋብሪካ አለው፣ መምጫ መንገድ አለው፣ የታዘዘበት ስርዓት አለው፣ የተነገረበት ድምፅና ወደኛ ዓለም access ያደረገበት spiritual door አለው፣ መንፈሳዊ በር አለው። ከማይታየው ዓለም ወደዚህ ዓለም የተነገረበት command አለው። ስለዚህ ለእያንዳንዱ በስራችሁ ስለሚያጋጥማችሁ ስኬት፣ በስራችሁ ስለሚያጋጥማችሁ ውድቀት፣ ለጭንገፋውም ይሁን ለበረከቱ፣ ለእያንዳንዱ ነገር፣ ለ economical success ኣችሁም ይሁን failure፣ there is a source፣ ምንጭ አለ። ያ ምንጭ ምንድን ነው ብሎ መለየት የአማኝ ስራ ነው። ከየት ዓለም ይሄ ጉዳይ መጣ? እስራኤል ሲሸነፉ ለምን ተሸነፍን ብለው ይጠይቃሉ። የጦር system፣ የጦር አቅም አጥተን ነው ብለው አይደለም። እንዴት የሽንፈት ዓለም በእኛ ዓለም ውስጥ ተገለጠ? እንዴት በዚች ትንሽ ከተማ፣ በአንዲት ትንሽ ከተማ በጋይ ሰዎች እንዴት ተሸነፍን? ለምን ይህ ሆነ ብለው ይጠይቃሉ። እግዚአብሔርን ነው የሚጠይቁት። Why? ስታጡ መጠየቅ አለባችሁ። ስትሸነፉ መጠየቅ መቻል አለባችሁ። የሐዘን መንፈስ ሲመጣ መጠየቅ መቻል አለባችሁ። ሰላማችሁ የሚበጠበጥበት ነገር ሲመጣ መጠየቅ አለባችሁ። ለምን መጣ? ከየት መጣ ይሄ ጉዳይ? ከዛ በኋላ ኢኮኖሚያችሁ ሲመታ፣ ፋይናንሳችሁን destruct ሲያደርገው፣ spiritual ministry ያችሁን ክፉ ነገሮች በሕይወታችሁ ውስጥ እየተነገሩ እየተወሩ ሲመጡ፣ ሐሜቶች ሲበዛ፣ የሰዎች ቃል፣ ክፋት፣ ጥላቻ፣ እነዚህ ሁሉ ነገሮች ሲመጣ በሕይወታችሁ ውስጥ why፣ ለምን መጣ? ስለዚህ source ኡ አንድ መንፈሳዊ ዓለም ላይ በእናንተ ሕይወት እንዲሆን የተንቀሳቀሰ የተነገረ ድምፅ አለ ማለት ነው። ስለዚህ ያንን ሰብራችሁ የእግዚአብሔር ዓለም ላይ የተነገረላችሁን ድል እሱም በሕይወታችሁ ውስጥ አውጃችሁ መንቀሳቀስ አለባችሁ። የሚታየው ሁሉ ከማይታየው ነው። ስለዚህ ስታዙትም እንደዛ ሰው እንዳትሰንፉ ብዬ ነበር፣ ድሮም ጠርጥሬ ነበር እንዳትሉ፣ ተራራውን አይቶ ለውጥ እንደማይሆን እንዳመን አምኖ እንደጀመረው ሰው፣ ወገኖቼ ሆይ፣ የሚነቀለው ይነቀላል፣ የሚሰበረው ይሰበራል። በረከታችሁ በሕይወታችሁ ላይ ይሆናል። የሚታየው ሁሉ ከማይታዩት ነውና ከዛኛው ዓለም እየቀዳችሁ በረከታችሁን በክብር ከፍ አድርጉ። ሕይወታችሁ የተነገረውን ክፉ ደግሞ አፍርሱት። ጸጋ ይብዛላችሁ። ከጠቀማችሁ ለብዙዎች share አድርጉት፣ copy link አድርጉት።